ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔርን እንድናመልከው ስለሆነልን መንፈስ ክብር ለእግዚአብሔር ይሁን። ይዊንና ወንድማችን ይስሐቅን እግዚአብሔር አብዝቶ ይባርካቸው። ሃሌሉያ! እግዚአብሔር አምላካችን ስም የተባረከ ይሁን። አሁን ያለንበት ወቅት የጌታችን የኢየሱስ ክርስቶስ ልደት የሚታሰብበት ወቅት ላይ ያለነው። ምናልባትም ባለፈው ሳምንት የምዕራብ አብያተ ክርስቲያናት ያከበሩበት፣ ከ2 ሳምንት በኋላ ደግሞ የምስራቅ አብያተ ክርስቲያናት ያከብራሉ። ይሄ እንዴት እንደሆነ እንደዚህና እንደዚህ ለምን ቀኑ እንደተለያየ እዛ ውስጥ አንገባ። ነገር ግን በዚህ ጊዜ ጌታችን ኢየሱስ ክርስቶስ ሰው ሆኖ የመጣበት በሚታሰብበት ጊዜ ስለዚህ ነገር ዛሬና የሚቀጥለው ሳምንት አብረን እንነጋገራለን። ቃልም ሥጋ ሆነ በሚል ርዕስ ይሄ ሚስጥር ለመናገር ትንሽ እሞክራለሁ፣ ግን የሚገርም ሚስጥር ነው። ዛሬ ይህንን ነገር በምናገርበት ጊዜ ይሄ ነገር ምን አይነት ሚስጥር እንደሆነ አብረን የምንመለከትበት ይሆናል። ጌታ የተመሰገነ ይሁን። የጌታን የኢየሱስ ክርስቶስን ሰው ሆኖ መምጣት አስመልክተው ማቴዎስና ሉቃስ ዝርዝር ሐሳብ ጽፈዋል። እንዴት እንደተወለደ፣ እንዴት እንደተጸነሰ፣ ስለዚህ ሁሉ ጽፈዋል። ሐዋርያው ዮሐንስ ግን ከእነርሱ በተለየ መንገድ ይህ ነገር በጣም የሚያስገርም እንደሆነ፣ እነሱ እንዴት መልአኩ እንደመጣ፣ እንዴት እንደተጸነሰ ዝርዝር ሲገቡ፣ እሱ ግን ከመጀመሪያ ከነበረው ጀምሮ አብሮ የሚነግረን ሐሳብ እንጀምርና ከዛ ሉቃስ የጻፈው፣ የሚቀጥለው ሳምንት ደግሞ ማቴዎስ የጻፈውን አብረን እናያለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ብዙ ጊዜ ይህንን ቃል አንብቤዋለሁ፣ አስተምሬ አውቃለሁ። ዛሬ ግን በምናገርበት መንገድ አስቤም አላውቅም። መንፈስ ቅዱስ ሲገልጥልኝ እንዴት በውስጤ እንደዘለለ ልነግራችሁ አልችልም። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን በዮሐንስ መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ያሉትን በማንበብ እንጀምራለን። ሃሌሉያ። እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱ በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉም ነገር በእርሱ ተፈጥሯል። ከተፈጠረ ሁሉ ያለ እርሱ የተፈጠረ ምንም የለም። እና በጣም የሚገርመው ከዚህ በፊት ተናግሬያለሁ፣ ግን ላልነበራችሁ ሰዎች እንዲሆን ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ስለ የኢየሱስ ክርስቶስን ወንጌል ነው የሚጽፉት። አንዳንዶቹ እንደውም ተመሳሳይ ክስተቶችን ነው የሚጽፉት። ነገር ግን እይታቸው በተለያየ angle ነው። ሁላችሁ ታውቃላችሁ፣ እኔ movie በጣም ነው የምወደውና ስመለከተው የሚያነሱበት አንድ ነገር የምታነሱበት የካሜራ direction በጣም ይወስነዋል። አንድ ሰው ጀርባውን ስታነሱና አንድ ሰው ፊቱን ስታነሱ፣ አንድ ሰው ከጎን ስታነሱ እንደሚለያይ ሁሉ እነዚህ አራቱ የጌታ የኢየሱስ ክርስቶስን አራት ፊት ነው የሚያዩት። ሁላችሁ እንደምታውቁት ማቴዎስ ንጉሡን ኢየሱስን ነው የሚጽፍልን። ማርቆስ አገልጋዩን ኢየሱስን ነው፣ ወይም ደግሞ የጥጃ ፊት ያለውን ኢየሱስን የሚጽፍልን። ማቴዎስ የአንበሳ ፊት ያለውን ኢየሱስን የሚጽፍልን። ሉቃስ የሰው ልጅን የሰውን ፊት የሚጽፍልን። ዮሐንስ ደግሞ የንስር ፊት ያለውን ኢየሱስን የሚጽፍልንና ዮሐንስ በሚጽፍበት ጊዜ no, no, no አለ። ከዚህ በፊት እንደጻፉት ሰዎች አይደለም የምጽፈው አለ። እኔ የምጽፈው ይህ ሰው ሆኖ ከመምጣቱ በፊት ከዘላለም ዘመናት በፊት ከነበረበት ቦታ ተነስቼ ነው አለ። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ በመጀመሪያ ተብሎ የተተረጎመው የግሪክ ቃል አርሄ የሚል ቃል ሲሆን ይሄ አርሄ የሚለው በጊዜ ብቻ ሳይሆኑ በስልጣንም በደረጃ በሁሉ ነገር መጀመሪያ የሚል ትርጓሜ ያለው። ይህ ቃል በኤፌሶን ምዕራፍ 6 ላይ እንደዚህ ብሎ ይናገራል። ኃይላት፣ ስልጣናት ተብሎ principalities ተብሎ የተተረጎመው ቃል ይሄ አርኬ የሚለው ቃል ነው። ስለዚህ ዮሐንስ በመጀመሪያ ብሎ ሲናገር ከጊዜ በፊት ብቻ አይደለም፣ በስልጣንም በሁሉም ነገር hierarchy ያለው ማለት ነው። ክብር ለእግዚአብሔር ይሁን። በዚህ ስፍራ ደግሞ ቃል ተብሎ የተተረጎመው የግሪክ ቃል ሎጎስ የሚል ቃል ሲሆን ቃል የሚለው ቃል እኔና እናንተ ንግግር ብቻ ነው። ነገር ግን አይደለም። ይህ ሎጎስ የሚለው የግሪክ ቃል ሀሳብንም ያጠቃልላል። ሀሳብንም ጭምር። እኛ አንድ ነገር እናስብና በቃላት እንተረጉመዋለን። ይህ ሎጎስ የሚለው ቃል ሀሳቡንም ከዛም ደግሞ የሚነገረው utter የሚደረገውንም ቃል የሚያካትት ነው። እንግዲህ እነዚህን ሁለት የግሪክ ቃላቶችን በምንጀምርበት ጊዜ ዮሐንስ ምን ብሎ ይጽፍልናል? ይሄ አሁን ስጋ የሆነው ስለ እርሱ ከማውራታችን በፊት ከዘላለም በፊት ምን እንደነበረ ልንገራችኋለና ምን ብሎ ይናገራል? በመጀመሪያ ምን ነበረ? ሎጎስ ነበረ። በመጀመሪያ ይሄ ስልጣን፣ ጊዜን፣ rank፣ ደረጃን ደግሞ rank ንም ሁሉ የሚያሳይ እንደሆነ ነግሬያችኋለሁ። ይህ ሎጎስ፣ ይህ ቃል ደግሞ ከእግዚአብሔር ጋር ነበረ። እንደዚህ ብሎ ቢያበቃ አይበቃም? አልበቃም አለ። ይህ ሎጎስ ደግሞ እግዚአብሔር ነበረ ይለናል። በጣም ለማሰብ ያስቸግራል። አይታችሁ ከሆነ እኔና እናንተ አንድ ሰው ወይ ከኛ ጋር ይሆናል ወይም እኛን ይሆናል እንጂ እኛንም እንደገናም ደግሞ ከእኛም ጋር መሆን አይችልም። አንድ ሰው ወይ አጠገባችሁ ይሆናል ወይም ደግሞ ይህ እንደሱ አይደለም። ከእግዚአብሔር ጋር ነበር ብቻ አይደለም፣ እርሱ እግዚአብሔር ነበረ ብሎ ሲናገር እናያለን። ጌታ የተመሰገነ ይሁን። በዚህም አላበቃም። ይቀጥልና ምን ብሎ ይናገራል? እርሱ ሁሉ ነገር በእርሱ ተፈጥሯል። ሁሉ ነገር እንደዚህ እያለ ነው እግዚአብሔር በዘፍጥረት ምዕራፍ 1 ላይ ይሁን ሲል ዝም ብሎ ቃል አይደለም የሚናገረው። ለካ engage የሚያደርገው ይሄ ቃል የሆነው ክርስቶስን ነበር። ሁሉ በእርሱ ተፈጥሯል። አንድ ነገር ሁሉ በእርሱ ተፈጥሯል ብሎ አይበቃም። ይቀጥልና ከተፈጠረው ሁሉ ያለ እርሱ የተፈጠረ ነገር የለም። በሁሉ ነገር እሱ እጁ አለበት። ክብር ለእግዚአብሔር ይሁን። በዚህ መንገድ ማቴዎስም ማርቆስም ሉቃስም በጭራሽ ይህንን ነገር አልገለጹንም። ዮሐንስ ግን ነገር no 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 ልንገራችሁ፣ እንደዚህ እናንተ ስጋ ከመሆኑ ነው የምትጀምረው ነው አይደለም። ከዛ በፊት እንደዚህ ነው ብሎ ሲያነሳ እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ መንገድ ክርስቶስን ስታዩ ወንድሞቼና እህቶቼ ቃልም ስጋ ሆነ የሚለው ነገር comprehend ሊደረግ ሊታሰብ ከሚችል በላይ ይሆንባችኋል። ዝም ብሎ ከአንዲት አይሁዳዊ ቤተሰብ የተወለደ ordinary ሕፃን አይደለም ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው አንዳችስ እንኳን በእርሱ ያልተፈጠረ የለም። ዘፍጥረት 1 ላይ ሄዳችሁ እግዚአብሔር ይሁን ሲል ወንድሞቼና እህቶቼ እኔና እናንተ እንደምንነጋገረው አይነት ንግግር አይደለም። እግዚአብሔር ይሁን ሲል ማን እያደረገ ነው? ቃል የሆነውን ክርስቶስን engage እያደረገ ነው። ክብር ለእግዚአብሔር ይሁን። ሁሉ በእርሱ ነው የተፈጠረው። ሃሌሉያ። ሰው ሲፈጠር ሁሉ ነገር ሲሆን እግዚአብሔር ይሁን ባለ ቁጥር ማነው actively ይህን ነገር የሚሰራው? ክብር ለእግዚአብሔር ይሁን። ቃል የሆነው ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ዮሐንስ ይቀጥልና ይህን ብቻ ጽፎ አላቆምም። ቁጥር 4 ላይ ይመጣና እንደዚህ ይላል። ቁጥር 4ና ቁጥር 5፣ ሕይወት በእርሱ ነበረች፣ ይቺ ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም። ይሄ ሕይወት ተብሎ የተተረጎመው የግሪክ ቃል ዞኤ የሚለው የግሪክ ቃል ነው። በግሪክ ብዙ ቃላቶች አሉ። አንዱኛው ሱሄ የሚል ነው። ሱሄ ማለት ትንፋሽ፣ ነፍስ የምንለው ቃል ነው። ነፍስ የምንለው ቃል ሱሄ የሚለው ነው። Breathe ማለት ነው። ይሄ የሚያመለክተው የሚተነፍስ ሰው፣ ሐኪሞች አንድ ሰው በሕይወቱ ነው በሕይወት አይደለም ብለው define የሚያደርጉበት ሰው ነው። ሌላ ደግሞ ቢዮስ የሚል የግሪክ ቃል አለው። ይሄ ቢዮስ የሚባለው ቃል ደግሞ ወንድሞቼ እናቶቼ፣ ሰው ለመኖር የሚያስፈልገውን አቅርቦት ያሳያል። ገንዘብ፣ ሀብት፣ እነዚህ ነገሮችን ያመለክታል። ከነዚህ ሁለት ቃላቶች የተለየው ይሄ ዞኤ የሚለው ቃል ግን በማንም ሰው እጅ አልነበረችም። በማን ነበረ? በመጀመሪያ በነበረው በቃል ዘንድ ነበረች። የዚህ የዞኤ ሕይወት ባለቤት እሱ ነበረ ይላል። ዞኤ ሕይወት ከሱ ውጪ አትገኝም። ምናልባት ጥቂት እንዲገባችሁ አንዳንድ ሰዎች አንዳንድ ሱቅ ስትሄዱ ይህን ዕቃ ከኔ ሱቅ በስተቀር አታገኙትም ይሏችኋል። ነገር ግን አምራቹ ጋር አለ። የዞኤ ሕይወት ግን ቃል ከሆነው ከዚህ ሎጎስ ከሆነው ከክርስቶስ ውጪ የለችም። ሕይወት በሱ ነበረች። በቃ የዚህ የዞኤ ሕይወት መገኛ እሱ ነው ይለናል። ይህ ደግሞ የዞኤ ሕይወት ደግሞ የሰው ብርሃን ነበረች። ለዚህ እኮ ነው ጌታ ኢየሱስ የሰው ሕይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ የሚል ለዚህ ነው። እኛ እናንተ ምን ተደርገናል መሰላችሁ? በሂደት በዚህ ዓለም የሰውን የምንመለከተው ነው አይደለም። ሰው የሰው ብርሃን ይሄ የዞኤ ሕይወት ነው። ክብር ለእግዚአብሔር ይሁን። ለዚህ እኮ ነው ሀብታም የሆኑ ሰዎች፣ ሁሉ ያላቸው ሰዎች እራሳቸውን ያጠፋሉ። እና ምን ብለው ይጽፋሉ? ቁጭ ብዬ ሳየው የመኖር ትርጉም የለኝም፣ ምንም ብርሃን አይታየኝም። ለምን እንደምኖር? ምክንያቱም የሰው ብርሃን ወንድሞቼ እና እህቶቼ ገንዘብ አይደለም፣ resource አይደለም፣ ወንድሞቼ ሌላም ስልጣን አይደለም። የሰው ብርሃን የእግዚአብሔር ሕይወት የሆነው ዞኤ ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ ብርሃን አለ። ከዚህ ከዞኤ ሕይወት የሚመነጨው ብርሃን ደግሞ በጨለማ ላይ ያበራል። አንዳንዶቻችን እንዲህ እናስባለን። እኔ እንደው እንደምንም ጠንክሬ ተምሬ ስራ ይዤ ድህነትን አሸንፌ ከዛ በኋላ እኖራለሁ እንላለን። ወንድሞቼና እህቶቼ፣ በምድር ላይ ያለውን ጨለማ ሀብት አያበራው። ውሸት፣ ብዙ ሀብት። አንድ ጊዜ አንድ ጽሑፍ አነብ ነበርና ጃፓን ከአሜሪካ ቀጥሎ ሁለተኛ ኢኮኖሚ በነበራት ወቅት የተሰራ ያለ ጃፓናውያን ከሌላው የዓለም ክፍል ሁሉ በተለየ መንገድ ራሳቸውን ያጠፋሉ፣ ከህንፃ ላይ እየወረወሩና ቁጭ ብዬ አስቡ። ጃፓኖች ከ Western ከምዕራቡ በተለየ መንገድ culture ያላቸው ናቸው፣ decent ናቸው፣ ምንድን ናቸው? ለምን ብትሉ ወንድሞቼና እህቶቼ ጨለማውን የሚያበራውን ብርሃን የሚገኘው ከዚህ ከዞኤ ሕይወት ብቻ ነው። ክብር ለእግዚአብሔር ይሁን። ጨለማም ደግሞ አላሸነፈውም። ዮሐንስ እየነገረን ያለነው አሁን በመካከላችን ተገኝቶ እኔና እኛ የምናወራለት እኮ ቀላል ማንነት አይደለም። ይህ ማንነት ከዘላለም ዘመናት በፊት ከእግዚአብሔር ጋር የነበረ፣ እግዚአብሔር የነበረ፣ ሁሉ ነገር በእርሱ የተፈጠረ፣ ያለ እርሱ አንዳች ያልተፈጠረ፣ የዞኤ ሕይወት በእርሱ ዘንድ የነበረ፣ ከዚህ ከዞኤ ሕይወት ደግሞ የሚመነጨው ብርሃን ደግሞ የሰው ብርሃን የሆነው ይሄ ብርሃን ደግሞ በጨለማ ላይ የሚያበራው ነው። ክብር ለእግዚአብሔር ይሁን። ጌታን ኢየሱስም በተለየ መንገድ ሲገልጠው እናያለን። ሃሌሉያ! ካለ ምክንያት ይመስላችኋል? በመገለጥ መጽሐፍ ላይ ከሌሎቹ ሐዋርያት በተለየ መንገድ ጌታ ኢየሱስ የተገለጠለት ወንድሞቼ እና እህቶቼ፣ ዮሐንስ ይህ እንደዚህ አይነት መገለጥን የሚናፍቅ ስለሆነ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር በዛ በመገለጥ መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር ባየሁትም ጊዜ እንደ ሞተ ሰው ሆኜ በፊቱ ወደቅኩ አለ።
ምክንያቱም ክብሩን ግርማውን ይህንን ሳይ በጭራሽ መቆየት፣ ዮሐንስ ያንን መገለጥ ከማየቱ በፊት ነው ይህንን የጻፈው። ምክንያቱም በመንፈስ ቅዱስ የተገለጠለት ነገር ስላለ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ትንሽ ስለዚህ ብርሃን ጥቂት ጊዜዎች ወስደን እንነጋገር። ይህ ብርሃን ምንድን ነው? መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ላይ ከቁጥር 3 ጀምሮ እንደዚህ የሚል ነገር እናገኛለን። እግዚአብሔር በመጀመሪያ መፍጠር ሲጀምር ሰውን አልፈጠረም። እግዚአብሔር በመጀመሪያ መፍጠር ሲጀምር በውሆች መካከል ልዩነትን አላደረገም። እግዚአብሔር በመጀመሪያ የፈጠረው ነገር ምንድን ነው? ምንላለን? የፈጠረው ሳይሆን እንዲሆን የተናገረው ነገር ብርሃን ነው። እሱን እንመልከተው። ዘፍጥረት 1:3 ጀምሮ፣ ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ለምን ወንድሞቼ፣ ቅድም ስንመለከት ይህ የዞዬ ሕይወት ያለው በዚህ ቃል በሆነው በክርስቶስ ጌታ ውስጥ ነው። ስለዚህም ደግሞ ከዚህ ደግሞ የሚመነጨው፣ ከዚህ ሕይወት የሚመነጨው ደግሞ የሰው ብርሃን ነው። ስለዚህ እግዚአብሔር መጀመሪያ ምንም ነገር ከማድረጉ በፊት ምን አለ መሰላችሁ? ብርሃን ይሁን አለ። Physical ብርሃን አለ። እግዚአብሔር ብርሃን ይሁን ያለው ይህ ከዞዬ ሕይወት የሚመነጨው በዚህ በፍጥረት ሁሉ ላይ ይግዛ አለ። ክብር ለእግዚአብሔር ይሁን። እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ ብርሃኑን ከጨለማ ለየ። እግዚአብሔርም ብርሃኑን ቀን ጨለማውም ሌሊት ብሎ ጠራው። ነጋም የመጀመሪያ ቀን። በዚህ ጊዜ በአራተኛው ቀን ነው ፀሐይና ጨረቃ የተፈጠሩት። ይህ የሚያወራው ስለ ሌላ ነው። ይህ ጨለማና ብርሃን ብሎ የሚያወራው ወንድሞቼና እህቶቼ በእግዚአብሔር ብርሃንና ከእግዚአብሔር ብርሃን ውጪ ስላለ ሕይወት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ይህን ለምን ትላለህ ብትሉት በሁለተኛ ቆሮንቶስ ምዕራፍ 4 ላይ ሐዋርያ ጳውሎስ ይህንኑ ቃል ይጠቅስና እንደዚህ ብሎ ይናገራል። ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩ ዕውቀት ብርሃን በልባችን ውስጥ የበራ በጨለማም ብርሃንን ይብራ ያለ እግዚአብሔር ነውና። ወንድሞች፣ እግዚአብሔር በመጀመሪያ ሲጀምር ወንድሞቼና እህቶቼ ሰማይና ምድርን፣ እግዚአብሔርም ሰማይና ምድርን ከፈጠረ በኋላ በመጀመሪያ ይህ order እንዲሰራበት የተናገረው ብርሃን ይሁን አለ። ብርሃንም ሆነ። ጌታችን ኢየሱስ ክርስቶስ ወደ ስፍራ ሲመጣ ዮሐንስ እንደዚህ አለ፣ እኔ ስለ ብርሃን ልመሰክር እንጂ እኔ ብርሃን አይደለሁም፣ ከእኔ በኋላ የሚመጣው እሱ ብርሃን ነው አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህን ሁሉ ዮሐንስ የሚነግረን ምክንያት በመካከላቸው ያደረውን፣ በመካከላቸው ሰው ሆኖ የመጣውን ማን እንደሆነ እንዲያውቁ ያስፈልጋል። ዮሐንስ እንደዚህ እያደረገ ነው። ልንገራችሁ፣ አንዳንድ ጊዜ እንግዳ የሆነ ሰው በሚመጣበት ጊዜ ሊያገለግለን ምን አደርጋለሁ መሰላችሁ? ስለዛ ሰው background እነግራችኋለሁ። የምነግራችሁ ምክንያት እንደ ተራ ሰው እንዳትቀበሉት ነው። ምን አይነት አገልጋይ እንደሆነ፣ ማን እንደሆነ፣ እግዚአብሔር በሱ ሕይወት ያደረገውን ነገር። ዮሐንስም ወንድሞቼ እናቶቼ፣ ይሄ በመካከላቸው ስጋ ለብሶ የኖረውን ማንነቱን በመጀመሪያ background ኡን እየሰጠን ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ወንድሞቼ እናቶቼ በጣም ትልልቅ ሰዎች በመካከላችን ያድራሉ፣ ግን ነገር ግን ስለማናውቃቸው አናውቅም። የዓለማችን ሀብታም የሆነው ኤሎን ማስክ በተለያየ ስፍራ፣ እኔ እሱን ቪዲዮዎችን ስለማይ ነው እና የተለያየ ስፍራ ራሱን ቀይሮ ይሄዳል። አንድ ጊዜ በጣም prestigious ወደሆነ ባንክ የሄደውን ቪዲዮ አይቻለሁ። በጣም ትልቅ ባንክ ነው። ወደዛ ስፍራ ሄደና ራሱን ቀይሮ ድሃ መስሎ ሄደ። እና ይህ ባንክ ወንድም ወገኖቼ በባንኩ account ለመክፈት ቢያንስ $500 በላይ ማሳየት፣ እሱ ድሃ ነው። ስለዚህ በመጀመሪያ ያየች አንዲት ሴት አየችውና ምንድን ነው የምትፈልገው አለችው። አይ account ልከፍት ነው አልኳት። አይ እዚህ account ለመክፈት $500 ያስፈልጋል። እሱ ደግሞ እኔ ግን $20 ነው ያለኝ እና በዚህ መክፈት እፈልጋለሁ አለ። ሴትዮዋ አመናጨቀችው። በዚህ መካከል አንድ internship የነበረች ሴት ታየውና ወደ እሱ መጣ። ምንድን ነው የምትፈልገው አለችው። Account መክፈት እፈልጋለሁ። Okay፣ በጣም ምን አለችው? እኔ እረዳሃለሁ አለችው። ሌላኛው ሴት እኮ አመናጭቃው ሄዳለች።
እረዳሃለሁ። እንዴት ነው የምትረጂኝ? እኔ internship ስለሆነ እኔ privilege አለኝ፣ አካውንትን ከፍታለሁ አለችው። እሺ አለ። ከዛ በኋላ አካውንትን ከፈተች። ከዛ በኋላ በሚቀጥለው ቀን ተመልሶ ይህ ሰው መጣ። አሁንም እንደ ድሃ እንደ ምስኪን ሆኖ መጣ። ከዛ በኋላ ያደረገው ይህን ልነግራችሁ የፈለኩበት ምክንያት ዮሐንስ ምን እያለ ነው? አሁን ይህ ቃል ስጋ ሆኖ በመካከላችን በኖረበት ጊዜ ብዙ ሰዎች ማን እንደሆነ ካለማወቃቸው የተነሳ እሱን treat ሊያደርጉት በሚገባ መንገድ አላደረጉትም። እናንተ ግን እንደዚህ እንድታደርጉ ስለማልፈልግ ብሎ የኢየሱስ ክርስቶስን ወንጌል በጻፈበት መጽሐፍ ሲጀምርልን በመጀመሪያ ከነበረበት ስፍራ ነው። ሃሌሉያ! ይህን ካለው ከተረከልን በኋላ ቁጥር 14 ላይ ይመጣና እንደዚህ ይላል፣ ቃልም ስጋ ሆነ ይላል። ቃልም the word የሚለው ቃል ምን የተጨመረችበት አሁን የማወራው ማንም ቃል ማንም የሚናገረው ቃል አይደለም። ቅድም የነገርኳችሁ በመጀመሪያ ከእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ፣ ሁሉም ነገር በእርሱ ተፈጠረ ያልኳችሁ የተረኩላችሁ፣ የዞኤ ሕይወት በእርሱ ዘንድ ነበረች ያልኳችሁ፣ ደግሞ የሰው ብርሃን ደግሞ የሆነው ነገር በእርሱ ያልኩ እሱ ስጋ ሆነ። Comprehend ለማድረግ ያስቸግራል። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን አየን። በዛ በመገለጥ ተራራ ላይ በወጡበት ጊዜ፣ ጴጥሮስን ያዕቆብና ዮሐንስን ይዞ በወጣበት ጊዜ፣ በዛ ስፍራ ኢየሱስ ክርስቶስ የእግዚአብሔር ቃል ሲናገር እንደ ፀሐይ አንጸባረቀ። የዛን ጊዜ ሲያዩ ደነገጡ። ያልጠበቁት፣ ከነሱ ጋር እንደፈለጉ የሚጠይቁት፣ እንደፈለጉ የሚያዋሩት፣ ለካ ወንድሞቼና እህቶቼ በመጀመሪያ ከእግዚአብሔር ዘንድ የነበረው እንደሆነ የተመለከቱት ነው። ዮሐንስ እሱ እየጠቀሰ ያለ አንድ ልጅ በአባቱ ዘንድ እንዳለው ክብሩ አየን። አንድ እግዚአብሔር አንድያ ልጅ ስላለው ክብሩ ሁሉ በእርሱ ላይ bestow ስላደረገ ተገልጦ አየን። በዛን ጊዜ የሆነውን ነገር ታውቃላችሁ። እንዴት ነው አላውቅም፣ እንቅልፍ እንቅልፍ አላቸው ይላሉ። ያ ብርሃን ሲመጣ ብቻ confused ሆኑ። ሙሴና ኤልያስን አዩ፣ ግራ ገባቸው። ብቻ የሆነው ነገር በጣም ያልጠበቁት ሆነ። ያ ቃል ስጋ ሆነ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ሐዋርያው ዮሐንስ ከሉቃስና ከማቴዎስ በተለየበት መንገድ perspective የሚጀምረው ከዘላለም ዘመናት የሚጀምረው፣ እግዚአብሔር የተመሰገነ ይሁን። ዮሐንስ የሚተርክልን ይህ ስጋ ከመሆኑ በፊት በምን አይነት ግርማ፣ በምን አይነት majesty፣ በምን አይነት ሕልውና ውስጥ እንደነበረ ነው የሚነግረን። ክብር ለእግዚአብሔር ይሁን። ይህ ቃል ደግሞ እንዴት ደግሞ ወደዚህ እንደመጣ፣ ከዛ ከዘላለም ዘመናት ወጥቶ፣ በጣም ይገርማችሁ ጊዜ ምን የማይወስነው የነበረው ወጥቶ በጊዜ፣ በሁኔታ፣ በቦታ በሚወሰንበት መንገድ እንዴት እንደመጣ ደግሞ ሉቃስ በምዕራፍ 1 ላይ ከቁጥር 26 ጀምሮ እንዲህ በማለት ይጽፍልናል። ሃሌሉያ። በስድስተኛ ወር፣ ስድስተኛ ወር ከማን ተጀምሮ? እግዚአብሔር ስለ መጥምቁ ዮሐንስ መወለድ ለዘካርያስ ከተናገረበት ጊዜ ጀምሮ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሱ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላኩም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። እኔ ሳስበው በጣም የሚያስደነግጥ ነው። ድንገት ማርያም፣ እንግዲህ ስለ ማርያም የምናውቀው አንድ ዮሴፍ ለሚባል ከዳዊት ወገን ለሆነ ሰው የታጨች ነች። በዚህ መካከል ላይ መልአኩ መጥቶ፣ መልአኩ የሚያውቀው ነገር አለ እና ያንን ስለሚያውቅ በዛ እውቀት ውስጥ ሆኖ ማርያም ላይ ይለቅባት ጀመር። ጸጋን የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው። ግራ ገባ። ቆይ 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 አለች። ምን አይነት ሰላምታ ነው? ምን አይነት ሰላምታ? ምኑን አወቅኩ ስትለው ይነግራት ጀመረ። ወንድሞቼ እና እህቶቼ፣ ያ ቅድም ያየነው ከዘላለም ዘመናት በፊት ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው፣ ወንድሞቼ እና እህቶቼ፣ ሁሉም ነገር በእርሱ የተፈጠረ፣ ከተፈጠረው አንዳች ያልተፈጠረው እሱ መጥቶ፣ ወንድሞቼ እና እህቶቼ፣ እንደ አዳም እኮ adult ሆኖ አልመጣም። አዳም ሲፈጠርም ጀምሮ ታውቃላችሁ፣ adult ያደገ ሰው ሆኖ ነው የመጣው። No፣ ያደገ ሰው ሆኖ መምጣት ይሻላል እኮ አይደለ? ወንድሞቼ፣ ሕፃን ሆኖ መምጣት ለብዙ ነገር vulnerable የሚያደርግ ነው። ያ ቃል ስጋ ብቻ አይደለም። አሁን መልአኩ በሚናገርበት ጊዜ በማርያም ማህፀን ውስጥ ሊጨመር ነው። በጣም የሚገርም የሚገርም ሚስጥር፣ እንዴት እንደሆነ አላውቅም። አንዳንድ ሰዎች ሌላ፣ no፣ no፣ በጣም በጣም የሚገርም ሚስጥር ነው። እግዚአብሔር ሰው የሆነበት ሚስጥር ነው። ሁሉን የፈጠረ፣ ሁሉን ያደረገ፣ ሁሉን የሰራ፣ ሁሉን ያደረገ ሰው አለ። ከሰው ሕፃን ሆኖ፣ ያውም ደግሞ ገና ልክ ሁላችንም መጀመሪያ ጽንስ ያለንበት ጊዜ በቃ ሰዎች እንደውም እንደዚህ ይላሉ። ሴቶች በሚጸንሱበት ጊዜ የመጀመሪያዎቹ ወራት ላይ ለሰው አይናገሩ። ያ ጽንስ ይደግ አይደግ አይታወቅም። በጣም vulnerable በሆነበት ሁኔታ በአንቺ ማህፀን ውስጥ ይጨመራል አላት። በጣም ከባድ፣ እንዴት ነው ብላችሁ አትጠይቁኝ፣ አላውቅም እንዴት እንደሆነ። መልአኩ ግን በሚገርም መንገድ ደስ ብሎት ማርያምን አንቺ የተባረክሽ ነሽ አለ። በእውነትም የተባረከች ነች። ክብር ለእግዚአብሔር ይሁን። አስባችሁ ታውቃላችሁ ወንድሞቼ እና እህቶቼ? ሰዎች እኮ ልንገራችሁ፣ እከሌ የሚባል የታወቀ ሰው የለበሰውን ልብስ በብዙ ሺህ በሚሊዮን ዶላር ይገዛሉ። እከሌ የሚባል የሆነ ታዋቂ ሰው። ወንድሞቼና እህቶቼ፣ አሁን እኮ በማርያም ሕይወት ውስጥ፣ በማርያም ማህፀን ውስጥ ሊቀመጥ ያለው ማን እንደሆነ ሲታወቅ እውነትም እጅግ የተባረከች ነች። ክብር ለእግዚአብሔር። የተባረከች ሴት ነች። እግዚአብሔር የተመሰገነ ይሁን። መልአኩ እየፈነደቀ እንደዛ የተናገረው እውነት ነው። ያን ማን እንደሆነ ስለሚያውቅ፣ ማን በእሷ ማህፀን ውስጥ ሊቀመጥ እንዳለ። ወንድሞቼና እህቶቼ፣ ኤልሳቤጥ ስትጸንስ እጅግ የተባረከች ተብላለች። ኤልሳቤጥ እኮ መካን ስለነበረች የመውለጇ ጊዜ ስላለፈ ነው እንጂ የምትወልደው ከባሏ ነው የምትጸንሰው። ወንድሞቼና እህቶቼ፣ የማርያም ከዛ የሚልቅ ነው። ክብር ለእግዚአብሔር ይሁን። ያ ቃል ከዘላለም ዘመናት በፊት የነበረው፣ ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው፣ ሁሉ በእርሱ የተፈጠረው፣ ከተፈጠረው አንዳች ያልተፈጠረው፣ የዞኤ ሕይወት ባለቤት የሆነው፣ ይህ የዞኤ ሕይወት ደግሞ የሰው ብርሃን የሆነው እሱ በዚች ልጃገረድ ማኅፀን ውስጥ ሊቀመጥ ነው አለ። ክብር ለእግዚአብሔር ይሁን። መልአኩ ምንም ዳውት አልነበረው። ጌታ እግዚአብሔርም ደግሞ የዳዊትን ዙፋን ይሰጠዋል፣ ንጉሥ ይሆናል እያለ ይናገር ጀመር። በጣም በቃ እየተደጋገመ ስለሆነ ማርያም comprehend ልታደርገው ከምትችለው በላይ ነው። ወንድሞቼና እህቶቼ፣ መሲሁ እንደሚመጣ ነቢያቶች ሁሉ ተናግረዋል። ኢሳይያስ ተናግረዋል። ስለ ቅርንጫፉ፣ ስለ መሲሁ ተናግረዋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ ተነግሯል። አሰብኩ፣ ለምንድን ነው በዛ ክፍል ስትመለከቱ ስለ ናዝሬት ምንም ነገር አታገኙ? አንቺ ቤተልሔም ከይሁዳ ከተሞች አታንሽም፣ ከአንቺ የሚወለደው የይሁዳ መስፍን እያለ ተነግሮ የነገረው ስለ ቤተልሔም ነው። እና እግዚአብሔር ሰይጣንን ማጨናበር ፈልጓል አልኩኝ። ማርያም ናዝሬት ከተማ በነበረችበት ጊዜ ይህን ያደረገበትን ምክንያት ሳስበው ሰይጣን የሚጠብቀው በቤተልሔም የሚደረግን ጽንስ ነው የሚጠብቀው። በሚቀጥለው ሳምንት ደግሞ እናገረዋለን። ሄሮድስ በቤተልሔም የነበሩ ሕፃናትን ያስጨረሰ ነው። ምክንያቱም እግዚአብሔር ግን በናዝሬት ከተማ ሳለች ነው ይህንን ፕሮጀክት የጀመረው ሰይጣን። ምክንያቱም ሰይጣን ቁጭ ብሎ የሚጠብቀው ይሄ መሲህ ሲወለድ ለማጥፋት ነበር ተግቶ የሚሰራው። ሙሴ በተወለደበት ጊዜ ታውቃላችሁ፣ ሰይጣን እንደዚህ አይነት መረጃ ስለነበረው ለፈርዖን ስላቀበለለት ተነስቶ እስራኤልን ከግብፅ ምድር የሚያወጣ ሰው ይነሳል ተብሎ የተነገረ ትንቢት ስለነበረ ፈርዖን ወንድ ልጅን ሁሉ ይገድል ነበረ። በዚህ መካከል ነበረ ወንድሞቼ እና እህቶቼ ሙሴን እግዚአብሔር አሰርጎ በፈርዖን ቤት አስገብቶ ያሳደገው። እንደዚህ ሳይሆን አይቀርም። ሃሌሉያ። እሱ ብቻ አይደለም። ለምንድን ነው ለዮሴፍ የታጨችን ድንግል የመረጠበት ምክንያት? ያልታጨች ሴት ብትሆን ኖሮ ብዙ አደጋ ነበረ። ምክንያቱም በአይሁድ አንዲት ያልታጨች ሴት ጸንሳ ከተገኘች ትወገራለች። እግዚአብሔር ያውቅ ስለነበረ እግዚአብሔር አደረገ፣ የታጨች ሴት መረጠ። ክብር ለእግዚአብሔር ይሁን። እግዚአብሔር ወንድሞች አንድ ነገር ሲያደርግ very strategically የሚያደርገው። ክብር ለእግዚአብሔር ይሁን። ዮሴፍ ለሚባል የአሁኑ ደግሞ መጽሐፍ ቅዱስ ሲናገር በሚቀጥለው ሳምንት በሰፊው እናየዋለን። ጻድቅ ለሆነ ሰው ታጨ። እግዚአብሔር orchestrate አድርጓል። እርግጠኛ ነኝ ሰይጣን በቤተልሔም ዙሪያ ብዙ የአጋንንት ሰራዊት አሰማርቷል። የትም ስፍራ የተጸነሰ ጽንስ ካለ abort አድርጉት የሚል ስትራቴጂ ሳይሰጥ አልቀረም። እግዚአብሔር ግን ወንድሞቼና እህቶቼ በዚህ በናዝሬት ከተማ ስራውን ጀምረዋል። ሃሌሉያ። ከዛ በኋላ ማርያም የሚገርመው ያ ሁሉ ተነግሯት ያ ሁሉ ለመቀበል አልተቸገረችም። ዘካርያስ እኮ እነሆ ሚስትህ ትጸንሳለች ሲባል እንዴት ይሆናል አለ። እኛ እኮ አርጅተናል። ኧረ እባክህ አትቀልድ፣ መልአክ ነው እኮ የሚናገረው፣ አትቀልድ አለ። ስለዚህም አለው ስላላመንክ አትናገርም። ምክንያቱም ሄደህ አሁን እኔ ጋር የተናገርከውን ቃል ተናግረህ ኤልሳቤጥ መጸነስ እምነቷ እንዳትችል እምነቷን abort እንድታደርገው አልፈልግም አለው። ማርያም አልተቸገረችም። ከኤልሳቤጥ የበለጠ ከባድ ነው ለማመን የሚያስቸግረው። እሷ ግን ለማመን አልከበዳትም። በኋላ ለምን እንደዚህ እንዳልኩ አሳያችኋለሁ። ወደ ኤልሳቤጥ በሄደችበት ጊዜ ሆነው ከዛ ማርያም አንድ ጥያቄ ጠየቀችው መልአኩ። ማርያምም መልአኩን ወንድ ስለማላውቅ እንዴት ይሆናል አለችው። ማርያም እስከ ዛሬ የምታውቀው ሳራ በእድሜዋም ካረፈች ካለፈ በኋላ መካን ብትሆንም እንኳን መጸነስን ያገኘችው ከአብርሃም ጋር ግንኙነት አድርጋ ነው። ሩት መካን ሆና ቆየች በኋላ ከጸለየች በኋላ እግዚአብሔር ጽንስን ሰጣት ከሕልቃና ነው የጸነሰች። ስለዚህ ማርያም የምታውቀው ይሄ ስለነበረ experience ዋ ይሄ ስለነበረ አንድ ጥያቄ ጠየቀች። Genuine ጥያቄ፣ ወንድ ስለማላውቅ አንተ ትጸንሻለች አሁን እያልከኝ ነው። እኔ ደግሞ እጮኛ ቢኖረኝም ከእጮኛዬ ጋር ምንም ግንኙነት ስላላደረግኩ እንዴት ይሆናል አለችው። ወዲያውኑ መልአኩ የእሷ ጽንስ ከሌሎቹ ሴቶች ጽንስ ሁሉ እንደሚለይ እንዲህ በማለት ይነግራታል። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እዚህ ላይ ትንሽ ቃላቶች ልተርጉምና እመለሳለሁ። የልዑል ተብሎ የተተረጎመው የግሪክ ቃል ሁፕሴስቶስ የሚል ቃል ነው።
ይህ ሁፕሴስቶስ በእንግሊዝኛ highest ተብሎ የተረጎመ ነው። የልዑል ኃይል ይጸልሻል አይደለም፣ የእግዚአብሔር ኃይል ሁሉ ከፍ ያለው በአንቺ ላይ ይመጣል። ለምን? ምክንያቱም ከዘላለም ዘመናት በፊት አምጥቶ በማርያም ማኅፀን ውስጥ ለማስቀመጥ የሚጠይቀው የተለየ ኃይል ነው። እኔ በመጠኑ ስለዚህ ስለ universe አያለሁ እና በ universe ውስጥ ወንድ ወገኖቼ ለምሳሌ አንድን መንኮራኩር ከዚህ ከምድር ዙሪያ ካለ gravitational force አውጥቶ ወደ ሌላ ምህዋር ለማስገባት በጣም ከባድ የሆነ ሮኬት ያስፈልጋል። ትናንትና አንድ ነገር ቢቢሲ ጽፎ አነብ ነበረ እና የማነበው ምንድን ነው? ወደ ፀሐይ በ62 ሚሊዮን miles ስለቀረበች አንዲት መንኮራኩር 950 ዲግሪ ሴንቲግሬድ ነው። አሁን እቺ መንኮራኩር ያለችበት፣ እየዞረች ያለችበት ስፍራ ላይ እንግዲህ ከፀሐይ ከዚህ ከና ከእናንተ universe ሁሉ አውጥተው መወርወር ችለዋል ማለት ነው። ትንሽዬ ነች ግን 11 ሴንቲሜትር ነች። ትንሽዬ ነገር ነች የወረወሯት። ወንድሞቼና እህቶቼ አሁን እንደዚህ አይደለም። ከዛ ከዘላለም ዘመናት በፊት ቃል የሆነውን አምጥቶ በዚህ ማርያም በምትባል ማህፀን ውስጥ ለማስቀመጥ ወንድሞቼ ቀላል አይደለም። The highest power አስፈለገ። በጣም በጣም sophisticated የሆነ ነገር በቃ ይሄ miraculous ነው። ሌላ ምን ይጸልልሻል ተብሎ የተረጎመው የግሪክ ቃል ኤፒስኪያዞ የሚል ሲሆን ኤፒስኪያዞ ማለት shadow ያደርግሻል ወይም ደግሞ envelope ያደርግሻል። ይህንን መጸነስ የምታገኘው እንዲሁ አይደለም። ምን ይመስል የመንፈስ ቅዱስ ኃይል አንቺ ሙሉ ለሙሉ shadow ያደርግና ያንን ከዘላለም ዘመናት ያለውን ቃል አምጥቶ በአንቺ ማህፀን ውስጥ ያኖራል። Super super supernatural የሆነ ነገር፣ በጣም እጅግ exceed የሚያደርግ ነገር ነው ይላል። አሁን ከወንድ ጋር ግንኙነት አድርገሽ አለ የምትጸንሺው መንፈስ ቅዱስ በአንቺ ላይ envelope ያደርግሻል። ሁለንተናሽን የተወሰነውን ክፍል አለ ሁለንተናሽን ያደርግና ይህ ጽንስ በአንቺ ውስጥ እንዲኖር ያደርጋል። አይታችሁ እንደሆነ በዘፍጥረት ምዕራፍ 1 ላይ ምድርም ውሃ ሸፍኗት ነበረ፣ ጨለማም ውጦት ነበረ። በዛን ጊዜ መንፈስ ቅዱስ ነው ያንን ነገር break ያደረገው። አሁን ደግሞ ያ መንፈስ ቅዱስ ማርያምን envelope አደረጋትና ወንድሞቼ ከዘላለም ስፍራ አምጥቶ በማርያም ማኅፀን ውስጥ ይህንን ጽንስ አስቀመጠው። ወንድሞቼና እህቶቼ መዳናችን በቀላሉ እንዳልተከናወነ እንደምናይበት ነው። እግዚአብሔር እኔና እናንተ ለመቤዠት በቃ ያለውን the highest power invest ማድረግ ነበረበት። እንዲሁ አይደለም፣ እንዲሁ አይደለም። በጣም በሚገርም መንገድ እንደሆነ ይህን እንድናይ ነው እግዚአብሔር የሚፈልገው። የልዑል ኃይል ይጸንሻል አለ። ከዛ የሚወለደውም ልጅ ደግሞ የማርያም ልጅ ይባላል አላለም፣ የቅዱሱ የእግዚአብሔር ልጅ ይባላል። ሁሉ ነገር በበሱ አይደለም። የምትጸንሽው ያንቺ ልጅ አይደለም፣ የማን ነው? የቅዱሱ የእግዚአብሔር ልጅ ይባላል። የሚገርም ነው። ለዘካርያስ የተባለች ሚስት ልጅ ትወልድልሃለች የተባለው፣ ኤልሳቤጥም ልጅ ትወልጃለች ነው። No, no, አይደለም። አሁን የሌላ የእግዚአብሔር ልጅ ነው በአንቺ ማኅፀን ውስጥ የሚኖረው ተባለች። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ እያስተማረ ሳለ አንዲት ሴት የጌታ የኢየሱስ ትምህርት በጣም ደስ አላትና እነሆ የጠባሃቸው ጡቶች የተሸከሙ ማኅፀኖች የተባረኩ ናቸው አለች። ኢየሱስ የዛን ቀን የተናገረው ከባድ ንግግር ነው። የተባረኩ ውስጥ ይህንን የእግዚአብሔር ቃል ሰምተው የሚጠብቁ። በነገራችን ላይ ምን እያለ እንደሆነ ልንገራችሁ። አንቺ ስለተሸከመኝ ማኅፀን ታወሪያለሽ። ከባድ የሆነው የነበረው ማርያም ይህንን ቃል ሰምታ ማመን ነበረ። ወገኖቼ ሌላም እኮ ሕፃን እኮ ማርያም ማኅፀን ውስጥ ይቆያል። No, no፣ ከባድ የሆነው ይህንን ቃል ሰምቶ መቀበል ነው።
ማርያም reputation ኗን ሁሉ እንደሚያጠፋ እያወቀች፣ እኔ ይገርመኛል። ለዮሴፍ ምንድን ነው የምለው አላለችውም። ለመልአኩ ምን እለዋለሁ ለዮሴፍ? አያምነኝም እኮ፣ ሌሎቻችን ቢሆን ዝባዝንኬ አላለች። ይሄ ትልቅ privilege ነው አለች። እግዚአብሔር እኔን ለዚህ ካበቃ ሌሎቹም ነገሮች በሱ እጅ ነው አለች። የእግዚአብሔርን ቃል ሰምቶ የሚጠብቁ ናቸው። ማርያም ስለጠበቀች ነው የተአምራት የተከናወነው። ጌታ የተመሰገነ ይሁን። ሃሌሉያ። ልጁም የእግዚአብሔር ልጅ ይባላል። ከዛ መልአኩ ቀጠለና ተናገረ። ቁጥር 36 ላይ ሉቃስ 1፣ እነሆ ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወሩ። በነገራችን ላይ ማርያም ስለ ዘመዷ ኤልሳቤጥ አታውቅም። ኤልሳቤጥ ለሰው ሁሉ ሳትናገር በሚስጥር ይዛ የነበረችው። ሉቃስ 1 ላይ ሄዳችሁ ማየት፣ ለማንም ሰው እንዳይሰማ። ለምን የተለያየ ነገር ይናገራል። እቺ ሴት የሆነ እጢ ወጥቶባት ነው ሌላ ነገር እንደሚሉ ስለምታውቅ ዝም ነው ያለችው። መልአኩ ነው ይህንን ሚስጥር ለማርያም የሚነግራት። የኤልሳቤጥን መጸነስ ማርያም የሰማችው ከመላእክቱ እጅ ነው። እነሆ ዘመድሽ ኤልሳቤጥም ጸንሳለች፣ የስድስተኛ ወሯ ነው። እንደውም ቀላል ጊዜ እንዳይመስልሽ አላት። ለእርሷም መካን ለምንና ለእግዚአብሔር የሚሳነው ነገር የለምና አላት። በነገራችን ላይ ማርያም የጸነሰችውና ኤልሳቤጥ የጸነሰችውን እኩል እያደረገ አይደለም፣ እያሳያት ያለው አንድ ነገር ነው። ማርያም ከዚህ ይህንን ቃል ከሰማች በኋላ ወደ ማን መሄድ እንዳለባት እየነገራት ነው። በኋላ እናየዋለን። እየነገራት ያለው አሁን ይህንን ቃል ከሰማሽ በኋላ ለዮሴፍ ሄጀሽ መልአክ እንደዚህ ተገልጦልኛል እንድትይ አይጠበቅም። ምክንያቱም ችግር ይፈጠራል። አሁን የምታደርጊው ከአንቺ እንዳንቺ ባይሆንም እንኳን በእርጅናዋ የጸነሰች ሴት አለች። ስለዚህ ከእሷ ጋር ወደ እሷ እንድትሄድ መልአኩ እየጠቆማት ነው። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። By the way እዚህ ቦታ ላይ ነው እንደ ቃልህ ይሁንልኝ ስትል ነው። ያን ጊዜ ነው ክብር ለእግዚአብሔር መንፈስ ቅዱስ በላይዋ ላይ መጣ። መልአኩ mission accomplished አለ። እንደ ዘካርያስ ጊዜ አትጨርስም። ዘካርያስ በቃ ውዝግብ ነው፣ በቃ ግብ ግብ ነበር። አልፈጠረችም። እንደ ቃል መልአኩ mission accomplished ብሎ ሄደ። ክብር ለእግዚአብሔር ይሁን። ማርያምም መልአኩ ስለ ኤልሳቤጥ የነገራትን ነገር ልብ አለችና የእግዚአብሔር ቃል ሲናገር ይህን ከሰማች በኋላ ቁጥር 39 ላይ ወንድሞቼና እህቶቼ ናዝሬት relatively ከተራራው ዝቅ ያለ ቦታ ላይ ነው። ወደ ተራራማው ምድር ነው የምትኖረው እና ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመች። ለዮሴፍ አልነገረችውም፣ ለቤተሰቦቿ ለማንም አልነገረችም። ለማንም ቢነገር ሰው ሊቀበለው የማይችል አንዲት ሴት ብቻ እንደምትረዳት ስለገባት በቀጥታ ተነስታ አላውቅም ለቤተሰቦቿና ለዮሴፍ ምን እንዳለቻቸው። እዚህ እስቲ ዘመዴ ኤልሳቤጥን መጎብኘት እፈልጋለሁ አልነገረቻቸው። ምክንያቱም ይህ የሚነገር ነገር አይደለም፣ የሚታመን ነው። እዚህ ላይ ወንድሞች አንዳንዶቻችን አንድ ነገር ስንሰማ ወዲያውኑ በቃ መጠበቅ አልችልም እንተነፍስና ሰዎች እንዴት ሊሆን ይችላል ይሄ ብለው argue ያደርጉንና እምነታችንን ይሰባብራሉ። አንዳንድ ሰው እግዚአብሔር ሲነግረው በቃ ሄዶ no አይደለም። ያ ነገር በውስጣችን ያ ጽንስ እስኪያድግ ድረስ protect ሊደረግ ይገባል። ተነስታ ወደ ተራራማው ምድር ዘመዷን ኤልሳቤጥ ሄዳም ስትሰላ ሰላም ስትላት፣ ወንድሞቼ እናቶቼ፣ በእሷ ውስጥ የተደረገውን ነገር የሚመሰክር ነገር አደረገ። ቁጥር 40 እንደዚህ ይላል፣ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሷ በማኅፀኗ ውስጥ ዘለለ። አይገርማችሁም? በኤልሳቤጥ ማኅፀን ውስጥ 6 ወር የሞላ የመጥምቁ ዮሐንስ ጽንስ አለ። መጥምቁ ዮሐንስ አለ እና ይህን በሰማ ጊዜ ጽንሱ ዘለለ። በነገራችን ላይ ኢየሱስና ዮሐንስ እዚህ ጊዜ ነው የተዋወቁት። ከዛ በኋላ በዮርዳኖስ ወንዝ ነው የተገናኙት። አይ በቃ ከዛ በኋላ ተገናኙ። ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላ። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ ቤት ትመጣ ዘንድ እንዴት ይሆናል? የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል። ከጌታ ከተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። በዚህ ላይ ነው ማርያም እንዳመነች ኤልሳቤጥ ምስክርነቷን ሰጠች። ማርያም ልክ እንደ ቃል ይሁንልኝ ስትል ቅድም እንደነገርኳችሁ ከዛ ከዘላለም ዘመናት መጥቶ ይህ ጽንስ በማርያም ውስጥ ተቀመጠ። ለዚህ ደግሞ ምስክርነትን ኤልሳቤጥ ሰጠች። ኤልሳቤጥ መልአኩና ማርያም የተናገሩትን አልሰማችም፣ ምን አላወቀችም። መንፈስ ቅዱስ ግን በላይዋ ላይ ሲመጣ ወንድሞቼና እህቶቼ፣ ኤልሳቤጥ ስለ ራሷ፣ ስለ መጥምቁ ዮሐንስ፣ ስለ ምናምን አታወራም። የምታወራው የጌታዬ እናት ወደ እኔ ትመጣ ዘንድ ይገባታል። መንፈስ ቅዱስ የሰራውን ስራ ትመለከታላችሁ። ክብር ለእግዚአብሔር ይሁን። በእነዚህ ሁለት ሴቶች ማርያም ተገርማለች። ልክ ከማርያም ጋር በናዝሬት ከተማ መልአኩ ሲያናግራት የሰማች ትመስላለች። ለምን? መንፈስ ቅዱስ ለሁለቱም የተናገረው እርሱ ነውና። ክብር ለእግዚአብሔር ይሁን። እግዚአብሔር በሚገርም መንገድ articulate አድርጎ ነው ቃልን ስጋ ያደረገው። መዳናችን እንደዚሁ በቀላሉ አልተሰራም፣ በሚገርም መንገድ ነው። ሃሌሉያ። ማኅፀኗ ዘለለ። ወንድሞቼና እህቶቼ፣ እግዚአብሔር የሰራው ነገር by the way ገና ጽንስ ሲጸነስ የሚታይ ነገር ብዙ ነገር እንኳን የለም እኮ። ነገር ግን ወንድሞቼና እህቶቼ፣ መንፈስ ቅዱስ ግን ለኤልሳቤጥ ገና እኮ ጽንሱ ሀብል ምናልባትም እዛ እስክደርስ ድረስ የሳምንታት ጊዜያቶች ነበሩ። ወር አልሞላም። ሳምንታቶች፣ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት አላ ከወር ያነሰ ጊዜ ነው። በዛ ጊዜ ውስጥ ጽንሱ በጣም ትንሽ ነው። ነገር ግን ወንድሞቼና እህቶቼ፣ ክብር ለእግዚአብሔር ይሁን። ከዘላለም ዘመናት ወጥቶ በማርያም ማኅፀን ውስጥ ተቀምጦ ስለነበረ ኤልሳቤጥ ወንድሞቼና እህቶቼ discern አደረገችው። ክብር ለእግዚአብሔር ይሁን። በእሷ ውስጥ የነበረው ማኅፀን 6 ወር የሞላው ዘለለ፣ አምልኮን አቀረበ። በሚገርም መንገድ ነው እግዚአብሔር የኔና የእናንተን መዳን የፈጸመው። በደንብ እንዲገባን ያስፈልጋል። ማርያም ይህን ነገር ባየች ጊዜ ቁጥር 46 ጀምሮ ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ ሐሴት ታደርጋለች፣ የባሪያይቱ ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓል፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱም ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችንም ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። የተራቡን በበጎ ነገር አጥግቧል። ባለጠጎችን ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤል ብላቴናውን ረድቷል። በጣም የሚገርመው ማርያም የምትናገረው ነገር የሚገርም ትንቢት ነው። ይሄ በእሷ ውስጥ የተቀመጠው ጽንስ የሚያደርገውን ነገር ትናገር ጀመር።
ገና እኮ አንድ ወር ያልሞላው ጽንስ ነው። እርሷ ግን ስትናገር ከዚህ የተነሳ ትዕቢተኞች ይዋረዳሉ፣ ትሑታን ከፍ ከፍ ይላሉ፣ የተራቡትን ከበጎ ነገር ይጠግባሉ፣ ባለጠጎች ባዷቸውን ይሰዳሉ ብሎ ይህ መሲህ፣ ክብር ለእግዚአብሔር ይሁን፣ በሚገለጥበት ጊዜ የሚያደርገውን ነገር ትናገር ጀመር። ጌታ የተመሰገነ ይሁን። መንፈስ ቅዱስ በላይዋ ላይ መጣ። እርግጠኛ ነኝ ይህንን ብትመለከቱ እነዚህ አሮጊቷና ይቺ ወጣቷ ምን እየተነጋገሩ ነው የሚባለው? ወንድሞቼና እህቶቼ፣ እግዚአብሔር ቃል እንደዚህ ነው የሚያደርገው። ክብር ለእግዚአብሔር ይሁን። እኔና እናንተ ብዙ ነገር በእጃችን ካልጨበጥነው ካልዳሰስነው በስተቀር አናምንም። እነዚህ ሴቶች አንዷ የ3 ወር ሌላኛይቱ የጥቂት ቀናት ወይም የጥቂት ሳምንታቶች ጽንስ ይዘው ወንድሞቼና እህቶቼ በእግዚአብሔር ፊት ይናገራሉ። ለምን? ወንድሞቼና እህቶቼ፣ ከእግዚአብሔር አፍ የወጣውን ቃል በምናምንበት ጊዜ እንደሆነ ነው የሚቆጠረው። ሃሌሉያ። ቆይ እንግዲህ እግዚአብሔር ያውቃል አላለች። እንግዲህ እግዚአብሔር እስቲ ይህን ጽንስ ጠብቆ እንዲወለድ፣ no, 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 no፣ በቃ እግዚአብሔር አድርጓል አለች። አድርጓል አለች። መልአኩም እንደተናገረልኝ ወንድሞች፣ ይህንን ማርያም የምትናገረውን ሩት የተናገረችው፣ ለካ ሩት prophetically ወንድሞቼና እህቶቼ ትናገር የነበረው ስለ መሲሁ ስለ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 56 ላይ ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች። መጥምቁ ዮሐንስ እስኪወለድ ማለት ነው። ተቀመጠች። ከዛም ወደ ቤቷ ተመለሰች። 3 ወር ተቀመጠች። በ3 ወር ጊዜ ውስጥ እነዚህ ሁለት ሴቶች ምን እንደሚያወሩ ታስባላችሁ? እግዚአብሔር በቅዱሳን ነቢያት አፍ የተናገረውን ነገር ሁሉ እየተናገሩ አንዳቸውን ሌላቸውን ያንጹ ነበር። በአንቺ ማኅፀን ውስጥ የተቀመጠው እኮ በኤልያስ መንፈስ የሚመጣው፣ በሚልክያስ መጽሐፍ ላይ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቱ የሚመልሰው ትላታለች ማርያም። ኤልሳቤጥ ደግሞ በአንቺ ውስጥ የተቀመጠው እኮ በዳዊት ዙፋን የሚቀመጠው ነው። እንደዚህ አሁን ገና ሲገናኙ እንኳን ይህን ያወሩት። ክብር ለእግዚአብሔር ይሁን። እዚህ ላይ ልንገራችሁ ወንድሞቼ እናቶቼ፣ እንደ እግዚአብሔር ቅዱሳን በምትገናኙበት ጊዜ ልታወሩ የሚገባው ልብን የሚያደክም ነገር መሆን የለበትም። አንድ ጊዜ ወደ ኤማሁስ ሲጓዙ የነበሩ ሁለቱ ደቀ መዛሙርት ልብ የሚያዝል ነው። አንዱ ለአንዱ የሚያወራለት፣ እኛ እኮ እስራኤልን የሚቤዥ መስሎን ነበር። ኧረ እባክህ እኔ ራሴ እንደው በቃልና በስራ ሁሉ የበረታ ነበር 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 ነውና ኢየሱስ ጠጋ አለና ምንድን ነው የምታወሩት አለ። የሚያዝግ ነገር ነው የሚያወሩት። ኤልሳቤጥና ማርያም ግን አንዳቸው ሌላቸውን edify ያደርጉ ነበር፣ ይግባባሉ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ለዚህ ነው ጌታ ኢየሱስ ሲናገር እነሆ ዕንቆቻችሁን በእሪያ ፊት አትጣሉ ይላል። አንዳንድ ሰው የከበረ ነገር ከጌታ ይቀበልና ለማይሆን ሰው ፊት ያወራና ያ ሰው abort ያደርገዋል። እነዚህ ሁለት ሴቶች ግን አንዳቸው ሌላቸውን ያንጹ ነበረ። ልክ መጥምቁ ዮሐንስ ሲወለድ ማርያም "Now I'm ready" አለች፣ ወደ ለሚቀጥለው ብላ ወደ ስፍራዋ ተመለሰች ይላል። ክብር ለእግዚአብሔር ይሁን። ዛሬ እዚህ ላቁ። የሚቀጥለው ሳምንት ሁለተኛውን ሀሳብ እንመለከታለን። ዛሬ የተወሰነ ነገር መናገር ፈልጌ ነበር፣ ግን ጊዜያችን ስለሄደ ይበቃል። ወንድሞቼና እህቶቼ፣ መዳናችን በሚገርም የእግዚአብሔር supernatural intervention ነው የተሰራው። የእግዚአብሔር ልዕለ ተፈጥሯዊ ጣልቃ ገብነት እንዲህ በቀላል እንዳይመስላችሁ። ዝም ብሎ እግዚአብሔር የአንድ ሰው ልጅ ወስዶ በቃ የእግዚአብሔር ልጅ ሆና በጭራሽ አይደለም። ቅድም ነግራችኋለሁ። ከምድር orbit ወደ ሌላ orbit እንኳን ለማስወንጨፍ በጣም የሚያስፈልገው ቀላል very expensive ነው። እግዚአብሔር ደግሞ ምን አደረገ መሰላችሁ? ከሌላ ግዛት፣ ከሌላ realm ወደዚህ ወደሚታየው realm አመጣና በማርያም ማህፀን ውስጥ አኖረው።
በሚቀጥለው ሳምንት እንዴት ይሄ ነገር ጽንስ እንደተከናወነ አብረን እናያለን። እስቲ እንቁምና አብረን እንጸልያለን። እግዚአብሔርን እናመስግን ወንድሞቼና እህቶቼ። መዳናችንን እግዚአብሔር የፈጸመው በሚገርም መንገድ ነው። ስለዚህ ጌታን እናከብረዋለን።
አንድ አሁን ስታስተምር አንድ ነገር ትዝ ስላለኝ ልነግራቸው ፈልጌ ነው። ህጻናት ልጆች ከ10 እስከ 12 ዓመት ልጆችን እናስተምራለን። በተራ የምናስተምረው አሜሪካን ሀገር ነው። በእንግሊዝኛ እንግዲህ እንዴት እንደሚከብድ። ከዛ የዘካርያስን አነሳ አይደለም? ዘካርያስ የእመቤታችን ደግሞ የእንዲህ ይሆናል፣ it's not fair አሉ። እሱን ሰጠ፣ ለእሷ ተመለሰ። ግራ ገባኝ። አጥንቼ መጣ ይነግራችኋለሁ ሌላ ቀን ብዬ አጭበረበርኳቸው።
እግዚአብሔር እናመሰግናለን። ሁላችንም እግዚአብሔር እንዴት አድርጎ ይህ ቃል በመጀመሪያ የነበረው፣ ከዘላለም የነበረው፣ ሁሉን የፈጠረው፣ ሁሉን የሰራውን እርሱን አምጥቶ ወንድሞቼ እና እህቶቼ ስጋ እንዲሆን እንዳደረገው ተነጋግረናል። እግዚአብሔርን አመስግኑት። ጌታ ሆይ፣ ለካ እኔን ለማዳን፣ ለካ እኔን ለመቤዠት the highest power ነው invest ያደረገው። እግዚአብሔር ለእኛ ለደህንነት፣ ለእኛ መቤዠት የሰጠውን ስፍራ ያሳያል። እግዚአብሔር የሰውን ልጅ ለማዳን ያለውን commitment መሰጠት ያሳያል። ክብር ለእግዚአብሔር ይሁን። ዝም ብሎ አይደለም። የእኛ መቤዠት የተሰራው በቀላል እንዳይመስላችሁ ብዙ ዋጋ ተከፍሎበታል። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ እነሆ እንዴት አድርገህ ከመጀመሪያ የነበረውን፣ ከእግዚአብሔር ጋር የነበረውን፣ እግዚአብሔር የነበረውን፣ ሁሉን የፈጠርክበትን፣ ከተፈጠረ ሁሉ አንዳች እንኳን ያለ እርሱ ያልተፈጠረው የዞይ ሕይወት በርዘን የነበረችውን እርሱን ወስደህ አቤቱ ጌታ ሆይ፣ እነሆ በማኅፀን ውስጥ እንደ ሰው ጌታው እንዲጸነስ እንዳደረግከው ባይገባንም ስለተናገርከን እናመሰግንሃለን። ይህ የመንፈስ ቅዱስ ስራ ነው። ይህ የመንፈስ ቅዱስ አደራረግ ነው። ስለዚህ ሁሉ እንባርክሃለን። በእውነት የሰዎች ልጆችን ከመውደድ የተነሳ፣ የሰዎች ልጆች መጥፋት ግድ ስላለ ያደረግከው ነውና እናከብረሃለን። ጌታ ሆይ፣ ያንተን የመጨረሻ ኃይል invest አድርገህ ነውና የሰራኸው፣ ስምህ ይባረክ። እንዲሁ ዝም ብሎ አልሆነም። ጌታ እግዚአብሔር ሆይ፣ አንተ ጌታ ሆይ ልዕለ ተፈጥሮ የሆነ ኃይል ተጠቅመህ ስለሆነ እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ፣ እነሆም ደግሞ ለማርያምም ስለሆነላት ጸጋ ስምህ ይባረክ። አቤቱ ጌታ እግዚአብሔር፣ ባይገባትም ጌታ ሆይ እንደ ቃልህ ይሁንልኝ እንድትል ስለረዳሃት እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ፣ የእኛ መቤዠት የተጀመረው በዛ ነውና ስለዚህ ሁሉ እናከብረሃለን። ጌታችንና አባታችን እግዚአብሔር ሆይ፣ በእውነት ጌታ ሆይ ያደረግከው ነገር ከአእምሮ በላይ ነው። ጌታ እግዚአብሔር ሆይ፣ መግለጫ የለንም፣ ለአንተ ግን ክብርን እንሰጥሃለን። ስለ ሁሉም እናመሰግንሃለን። ቃልም ሥጋ ሆነ። ሃሌሉያ! ቃልም ሥጋ ሆነ። ይህ ጌታ ሆይ ሚስጥር ነው። በእውነት ጌታ ሆይ ስላደረግከው ነገር ሁሉ እናከብረሃለን። ክብርን ሁሉ ለአንተ እናመጣልሃለን። ይህ የሰማነው ቃል ጌታ እግዚአብሔር ሆይ ከእያንዳንዳችን ጋር በእምነት እንዲዋሃድ እጸልያለሁ። አቤቱ ጌታ ሆይ መዳናችንን ድነታችንን በቀላሉ እንዳናየው እጸልያለሁ። ለእኛ አቤቱ ጌታ ሆይ ከዘላለም ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥረው የባሪያን መልክ ይዞ ሆኖ ጌታው ሰው ሆኖ እንዲመጣ ስላደረገ ስምህ ይባረክ። ካለዚህ የእኛ መዳን ስለማይፈጸም፣ ካለዚህ የእኛ ድነት ስለማይከናወን ይህ ሁሉ ሆኖልናልና እናከብረሃለን። ጌታችን ኢየሱስ እንደዚህ ለመሆን ሁሉን ከፈጠርክበት፣ የሁሉ ነገር ምንጭ ከሆንክበት፣ እንደ ሕፃን ሆኖ እንደ እንደ አንድ ሴል ሆኖ ለመምጣት ስለፈቀድህ ስለዚህ ታላቅ ፍቅር እናከብረሃለን። በዚህ ወቅት ጌታ ሆይ፣ የጌታ የኢየሱስን ልደት በምናስብበት ጊዜ ይህ ምስጢር ይበልጥ እንዲገባን እንድትረዳን ጸለይን። ስለ ሁሉም እናመሰግንሃለን። ክብርን ሁሉ ለአንተ እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም አሜን።